ክፉና አመንዝራ ትውልድ ምልክትን ይሻል። እነሆ ዓለሙ አሁንም ምልክትን ይፈልጋል። በዚህ ርዕስ ጉዳይ ላይ አንድ ዝግጅት አዘጋጅተናል። እሱን ተከታተሉን። እኔ ከወዲሁ እሰናበታችኋለሁ። በመርሃ ግብራችን ላይ አስተያየት ካላችሁ በስራ ሰዓት አድርሱን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድነው ያለው? ጸሐፍት ፈሪሳውያኑ ይፈትኑት ነበር ምልክት እንዲያሳያቸው። አመፀኛ ትውልድ ምልክትን ይሻል ብሎ የገለጸው ለዚህ ነው። ማቴዎስ ወንጌል ምዕራፍ 16 ቁጥር 1 ጀምሮ የተጻፈው ወመጹ ጸሐፍት ወፈሪሳውያን ከመ ያመክርዎ ያርእዮሙ ትእምርተ እምሰማይ፣ ከሰማይ ምልክትን አውርዶ ያሳያቸው ዘንድ ጸሐፍት ፈሪሳውያን መጥተው ይፈትኑትና ይጠይቁት ነበረ ተብሎ ተጽፏል። እና ምን ይላል እሱ? እንዴ እናንተ አለ ሰማዩ መሽቶ ሲያቅላላ ዛሬ ብሬ ያድራል ትላላችሁ፣ ደግሞ ጧት ላይ ሲነጋ ድምን ብሎ ሰማዩ ጠቁሮ ሲያቅላላ ስታዩ ዛሬ ይዘንባል ትላላችሁ። ኦ ትውልድ እሉት ወአማጺት ለገጸ ሰማይ ታምሩ ፈክሮቶ፣ እናንተ አማጽያን፣ እናንተ አመፀኞች የሰማይን ምልክት ወይም ገጸ ሰማይን ምልክቱን መተርጎም ትችላላችሁ። እፎኑ ወለተአምረ መዋዕልሰ እፎኑ ይተአምሩ፣ የዘመኑን ምልክት ግን እንዴት ማወቅ ተሳናችሁ ብሎ ገልጿቸዋል። ለምን አሁን የሰማይን ገጽ መተርጎም ችለናል እያሉ ነው፣ ማብራራት ችለናል እያሉ ነው። ግን ለዘመኑ ወይም ለድህነት ራሱ ስጋ ለብሶ በአጭር ቁመት በጠባብ ደረት ተወስኖ እያስተማራቸው እሱን ግን መተርጎም አልቻሉም፣ በሕይወታቸው መቀበል አልቻሉም። ስለዚህ ምን አላቸው መጨረሻ ሲያጠቃልለው አመፀኛ ትውልድ አመንዝራ ትውልድ ምልክትን ይሻል ወኢይትወሃባ ዘእንበለ ትምህርተ ዮናስ ነቢይ፣ ነገር ግን ለዮናስ ለነቢዩ ከተደረገለት ተአምራት ውጭ ሌላ ተአምራት አይሰጣትም አላቸው ይላል። አሁን እዚህ ላይ ማየት የምንችለው ትውልዱ ምልክትን ይሻል፣ ምን አይነት ምልክት የሚለውን ግን መለየት አልቻለም።
እንደምንሰነበታችሁ ተመልካቾቻችን፣ ክፉና አመፀኛ ትውልድ ምልክትን ይሻል በሚል ርዕስ ከመምህራነ ወንጌል ጋር ቆይታ በማድረግ በሶስት ክፍል ተአምርን የተመለከተ ዝግጅት ይዘን ቀርበናል። ከዝግጅታችን ጋር እስከ መጨረሻ በመሆን ትከታተሉ ዘንድ በአክብሮት እየጋበዝናችሁ ዝግጅታችንን የምንጀምረው ስለ ተአምር ምንነት መምህራን በነገሩን ይሆናል። መልካም ቆይታ።
ተአምር እንግዲህ ቃሉ የግዕዝ ነው። ተአምር የሚለው አመረ፣ አመለከተ ከሚል የሚወጣ ሲሆን ምልክት ማለት ነው። ትርጉም ወደ አማርኛ ሲተረጎም ምልክት ማለት ነው። ምልክት ማለት ደግሞ ሰው በአእምሮ ሊያስበው ሊመረምረው የማይችለው ከአእምሮ በላይ የሆነ ሲደረግ ምልክት ይባላል። ይሄ ተአምር ድንቅ ነገር ማለት ነው ባጭሩ።
ተአምር ማለት በሁለት አይነት እንፈታዋለን። በእማሪያዊ ትርጉም ይፈታል፣ በፍካሪያዊ ይፈታል። በእማሪያዊ ማለት በቀጥተኛ ትርጉሙ ተአምር ማለት ድንቅ ምልክት ማለት ነው።
አድራጊውን የሚያሳስብ ወይም አድራጊውን ልብ እንድናደርግ የሚያደርግ አስደናቂ ሁኔታ ማለት።
ወደ ፍካሪያዊ ወይም ወደ አንድምታዊ ትርጓሜው ስንሄድ ደግሞ ተአምር ማለት አምላካዊ ስራ ማለት ነው። ከአምላክ የሚሰጥ እንደ አባቶቻችን ነቢያት፣ ሐዋርያት በእግዚአብሔር ኃይል በክርስቶስ ኃይል ካልሆነ በስተቀር ማንም ሰው ሊሰራው የማይችል አምላካዊ ስራ ነው። ማንም ሊሰራው የማይችል ይህንም ደግሞ የአምላክ ስራ መሆኑን ቅዱስ ዮሐንስ በወንጌሉ በምዕራፍ 14 ቁጥር 12 ላይ በእኔ የሚያምን እኔ የምሰራውን ስራ ይሰራል፣ ከዚህም አብልጦ ይሰራል። ይህ ማለት ምንድነው? በእኔ ያመነ እኔ የማደርገውን ታምራት ይሰራል፣ ከዚህም አብልጦ ይሰራል ብሎ የእግዚአብሔር ስራ መሆኑን አምላካዊ ስራ መሆኑን ሰው ሊሰጠው የማይችል መሆኑን አምላካችን በቅዱስ ዮሐንስ ወንጌል የተናገረው አለ።
በሁለተኛ ደረጃ ተአምር የሚባለው ነገር ሲተረጎም በዓለም ጥንተ ተፈጥሮ የሌለውን አዲስ ነገር ማድረግ ማሳየት ማለት ነው።
ይህ ዓለም አልነበረም፣ ካልነበረበት መጣ። ይሄ አንዱ ተአምር ነው። ምክንያቱም ሰው እንዴት ነው ብሎ አስቦ ሊደርስበት የማይችለው ድንቅ ነገር ስለሆነ እጹብ ብለን የምናደንቀው ነው እንጂ እንዲህ ነው እንዲህ ነው የማንለው ነገር ማለት ነው። እና ተአምር የሚጀምረው ከራሱ ከእግዚአብሔር ነው፣ ባለቤቱም እሱ ስለሆነ።
ተአምር የሚለው በዓለም ጥንተ ተፈጥሮ ያልሆነውና ያልተለመደው ማድረግ ነው። ዓለም ላይ የተደረጉ አሉ፣ የሆኑም አሉ። ያልሆኑትና ያልተደረጉትን ማሳየት ተአምር ነው። ለምሳሌ
ዓለም ሳይፈጠር እሱ ነበረ ማለት ተአምር ድንቅ ነገር ነው። እንደገና ያልነበረውን ዓለም እንዲኖር አደረገ፣ አመጣ፣ ፈጠረ፣ በቃሉ ይህንን ሰራ ማለት ድንቅ ነገር ነው።
ይኸውም ተአምርነቱ በጠቅላላ ዓለም የማይስማሙት ተስማምተው የተዋሃዱላት ናት ዓለም። ምክንያቱም አሁን እኛ በምናውቀው ነፋስ አፈር ጋር አይስማማም፣ ውሃም እንዲሁ፣ እሳትና ውሃ አይስማሙም። እነዚህ የማይስማሙት ሁሉ እንዲስማሙ አድርጎ መፍጠር ይሄ ከአእምሮ በላይ ነው። ተአምር ይባላል፣ ድንቅ ይባላል፣ ምልክትም ይባላል። ከእግዚአብሔር የሚገኝ ነው የተባለውም ለዚህ ነው። እግዚአብሔር የዚህ ሁሉ ባለቤት ነው። እንደገና ይችን ዓለምም አሁን እንዳለች አትኖርም። ለወደፊቱም ደግሞ የሚያሳልፋት እሱ ነው። ሲያሳልፍ ደግሞ ይህንን ያህል ግዙፍ ዓለም ወዴት እንደሚያስቀምጥ አናውቅም። ይህም ተአምር ነው እና የተደረገ ተአምር ዓለምን ማስገኘት፣ የሚደረግ ተአምር ደግሞ ዓለምን የማሳለፍ የመጀመሪያውና የእግዚአብሔር ነው ተአምር ምልክት የሚባለው።
ጌታችን መድኃኒታችን ክርስቶስ የሰውን ስጋ ለብሶ በዚህ ምድር በሚመላለስበት በርካታ ተአምራት አድርጓል።
ለምሳሌ ኢየሱስ ክርስቶስን በመዋዕለ ስብከቱ የትምህርቱ መጀመሪያ ያደረገው ተአምራት ነው። ያውም በቃና ዘገሊላ ቅዳመ ቆሮንቶስ እንደወጣ ቀጥታ ወደ ቃና ዘገሊላ በዮሐንስ ወንጌል ምዕራፍ 2 የተጻፈው ማለት ነው። ቀጥታ ገብቶ ሰርጉን ባረከ። ድንግል ማርያም ተጋብዛበታለች፣ ደቀ መዛሙርቱም ተጋብዘውበታል። ምንም በሌለው ሁኔታ ውሃውን ሰርገኞች ተጠርተው ወይኑ ተጠጥቶ አልቋል። ተለቅልቆ ተደፍቶ ውሃ እንዲሞላ ነው የተደረገው ሐሳቡ። ያ ውሃ ምንም ቃል አልተናገረም፣ ያደረገው ነገር የለም፣ በአርምሞ ማለት ነው። ይሄ አስገራሚ ሁኔታ ነው። ወደ ወይን ጠጅነት ተቀየረ ማለት ነው። እንደውም ጤሟን ከረሊቀ ምርፋቅ የተባለው አሳዳሪው ቀመሰና እንዴ ይሄ ሙሽራ በጣም የሚያስደንቅ ነው፣ ጥሩውን ነገር ወደ ኋላ አንተስ አስተዳሃር ከሰናይ ወይን አለ። አንተስ የሚጣፍጠውን ነገር ወደ ኋላ አቆይተዋል። በፊት ጥሩ ጥሩ ነገር ተደርጎ በኋላ ላይ ቅራሪው ነበር፣ አንተ ግን ዋናውን ወይን ጠጅ ማለትም እንግዲህ የዓለም ስራ በክርስቶስ ሲመዘን ቅራሪ መሆኑን ያሳያል ማለት ነውና ይህን ታምር አድርጓል። አሁን ይሄ ውሃውን በጋን ሞልተህ ለውጣለሁ ብትል በሌላ ተራ ሰው ሊደረግ የማይችል ነው፣ ሊደረግ የማይችል ስለዚህ የማይቻለው በእግዚአብሔር ዘንድ ተደርጓል ማለት ነው።
በማቴዎስ ወንጌል ምዕራፍ 14 ላይ የምናገኘው ደግሞ በሁለት አሳና በአምስት እንጀራ ጌታችን መድኃኒታችን ክርስቶስ 5000 ሕዝብ እንዳጠገበ ዘእንበለ ደቁ አንስት ይለዋል። ሴቶችና ሕፃናት ሳይቆጠሩ አምስት እንጀራ እንዳጠገበ ይህን በዓለም መቼም በሁለት አሳና በአምስት እንጀራ ያጠገበ የለም። ይህ ተአምር ነው። ጌታችን መድኃኒታችን ክርስቶስ ደግሞ ባህርን እየገሰጸ በባህር ላይ ያለ ስጥመት ሲራመድ ነበረ። ያለ ስጥመት ባህሩ ልክ እንደ የብስ ሆኖለት ይሄድ ነበረ። ይህ ተአምር ነው። በማቴዎስ ወንጌል ምዕራፍ 15 ላይ በአንድ አሳና በሰባት እንጀራ 4000 ሕዝብ እንዳጠገበ የሚያሳይ ተአምር አለ እና በርካታ ተአምራቶች አሉ። ለዚሁም ቅዱስ ዮሐንስ በወንጌሉ ምዕራፍ 20 ቁጥር 30 ላይ ኢየሱስም በዚህ ያልተጻፈ በደቀ መዛሙርቱ ፊት ሌላ ምልክት አደረገ፣ እናንተ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የባህሪ አምላክ እንደሆነ ታምኑ ዘንድ ይህ ተጽፎላችኋል።
ተአምረ ኢየሱስ የተጻፈ አለ አይደለም እንዴ? እናቱን እንዴት ይታዘዝ እንደነበረ፣ እንጨት እንዴት በነፋስ አውታር ያመጣላት እንደነበረ እንጨት ስትፈልግ ማለት ነው። በተአምረ ኢየሱስ ላይ ማለት ተረፈ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ የሆነ ግን ከመጽሐፍ ቅዱስ ያልተካተተ ቤተክርስቲያኗ የምታምንበት ማለት ነው። እና ከህፃናት ጋር እድገቱን ማለት ነው እንዴት እንደሚያደርግ ጭቃውን ሰርቶ ወፍ ይሄ አዲስ ስነ ፍጥረት ተፈጠረ ማለት አይደለም። አምላክነቱ ከነሱ በላይ እንደሆነ በግዕዝ ህፃናት ሲያድግ የሚሰራቸው ስራዎች ሁሉ አስገራሚዎች ነበሩ።
በጠቅላላ ይችን ዓለም ሲፈጥር የሚፈራረቁ ነገሮችን ፈጥሯል። ሌሊትና መዓልትን፣ በጋና ክረምትን ፈጥሯል። እነዚህ ሁሉ ዕለት ዕለት የምናገኛቸው ድንቅ ድንቅ የሆኑ ተአምራት ናቸው ከእግዚአብሔር የሚገኙና ይህንንም አስመልክቶ እንደገና በክረምት ላይ እንዴት ዝናቡ እንደሚወርድ እግዚአብሔር እንዴት አድርጎ ዓለም እንደሚመግብ ሊቁ ቅዱስ አባ ጊዮርጊስ ዘጋስጫ በተነጊሜ ረቂቅ ዘያአቁሮ ለማይ የአርጎ እምቀላይ ወያወርዶ እምኖሃ ሰማይ ይላል። ይህ ማለት ውሃውን በረቂቅ ደመና የሚቋጥር ወደ ላይ የሚያወጣ ከጥልቅ ማለት ነው። ከጥልቅ ወደ ላይ ያወጣል፣ ከላይ ደግሞ ወደ ታች ያወርደዋል ይላል። ይሄ ነው ተአምራቱ። እንግዲህ እንደዚህ እያደረገ ዓለምን እያረሰረሰ እየመገበ የሚኖር ነውና የመጀመሪያው የተአምራት ሁሉ ባለቤት እግዚአብሔር አምላክ ነው ማለት ነው።
ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 10 ላይ ከመንፈስ ቅዱስ ስጦታዎች አንዱ ተአምር ማድረግ እንደሆን ገልጿል። ይሄ መንፈስ ቅዱስ ካልገለጸልን፣ መንፈስ ቅዱስ እግዚአብሔር ያደረበት ሰው ካልሆነ በስተቀር ማንም ሰው ተአምር ሊያድርግ ቢል አይችልም። የመንፈስ ቅዱስ ስጦታ ነው፣ የሰው ስጦታ አይደለም። በመማር ብቻ የምናገኘው አይደለም።
በዘመነ ሐዋርያትም እንደዚሁ ሰፊና ጥልቅ የሆነ የማያምኑ ሲመጡ ምን አይነት አስደናቂ የሆነ እጹብ ድንቅ የሆነ ተአምር እያሳዩ ወደ እምነት ቀይረዋቸዋል። ይሄ ምንድን መጽሐፍ ቅዱሳዊ አስተምህሮ ነው። ይሄ አባቶቻችን ያደረጉት ተአምራት መጀመሪያ ሲመርጣቸው አጋንንተ አውጹ ድውያነ ፈውሱ እለ ለምጽ አንጽሑ ብሎ ለምጻንን አንጹ፣ አጋንንትን አውጡ፣ ድውያንን ፈውሱ፣ ሙታንን አስነሱ ብሎ ነው ሹሞ የላካቸው። ስለዚህ ይህን እንዳለ ተግብረውታል። ሙትም አስነስተዋል፣ ለምጽ አንጽተዋል፣ ሽባ ተርትረዋል፣ አጋንንትን አሳደዋል፣ አስወጥተዋል፣ የምእመናን ነጻነት ሰብከዋል።
በጠቅላላ ቅዱሳት መጻሕፍት እግዚአብሔር ተአምረኛ መሆኑን የተአምራት ሁሉ ባለቤት መሆኑን በሰፊው ይገልጹታል። ምክንያቱም ከሰው አእምሮ በላይ የሆነውን ስለሚያደርግ እግዚአብሔር ተአምረኛ መሆኑን የተአምራት ባለቤት መሆኑን ይነግሩናል። ለዚህም አባ ጊዮርጊስ ዘጋስጫ እንዲህ በማለት ይገልጻል የእግዚአብሔርን ድንቅ ተአምር ማለት ነው። ዘያሐስሮ ለእቡይ ወያልዕሎ ለነዳይ፣ ትዕቢተኛውን ዝቅ የሚያደርግ ዝቅ ያለውን ደግሞ ከፍ የሚያደርግ፣ ዘያረጥባ ለምድር ወያየብሳ ለባሕር፣ ምድርን ውሃማ ያደርጋታል ባህርን ደግሞ ያደርቃታል ይላል። ተአምር ማለት እንደዚህ አይነት ነው። ከአእምሮ በላይ የሚደረግ ይህ መሬት የምናየው የብሱ ባህር ይሆናል። ይህ የምናየው ባህር ደግሞ ምን ይሆናል? የብስ ይሆናል። የብስ ድርቅ ይሆናል ማለት ነው። እንዲህ ማድረግ ውሃውን የብስ ማድረግ፣ የብሱን ደግሞ ውሃ ማድረግ፣ ይሄ ነው ከእግዚአብሔር የሚጀምረው ተአምር። እና እንደዚህ አይነት ኃያላን የሆኑትን ስራዎች ይሰራል እግዚአብሔር። ስለዚህ የተአምራት ባለቤት ሁሉ እግዚአብሔር ነው።
እግዚአብሔር ታምራት የማድረግ ኃይሉን በወደደው ይገልጣል። ለዚህም ነው አበው እግዚአብሔር ታምሩን ከሰውና ከመላእክት ጀምሮ በልዩ ልዩ ነገሮች ላይ እንደሚያደርግ የሚያስተምሩት።
እግዚአብሔር በወደደው ይገልጣል። የመጀመሪያው በቃ በወደደው ነው የሚገልጸው። ተአምሩን በወደደው ይገልጻል። በቃ ተአምር ለማድረግ ከፈለገ በሚፈልገው ነገር፣ ሰዎች በሚረዱት ነገር ሁሉ ይገልጻል። ለምሳሌ ዜና ልደቱን ለማስተማር ሲፈልግ እኮ በበለዓምም ገልጧል። በቃ በተለያየ ነገርም ይገልጻል። በደጋግ ብቻም አይደለም። ግን ሊገልጽ የሚችለው ግን እውነታ የሆነውን ነገር ነው። እንዲህ ስንል ግን ትክክለኛ በመንፈስ ቅዱስ እነሱ ይሰጣቸዋል ማለት ሳይሆን አፋቸውን ከፍቶ ፊታቸውን ጸፍቶ ያናግራል ነው የሚባለው። አፋቸውን ከፍቶ ፊታቸውን ጸፍቶ ያናግራል ማለት ነው። እና በምን በምን ሲባል በመጀመሪያ በመላእክት በቅዱሳን ይገልጻል። በቃ መላእክት ተሰጥቷቸዋል ስልጣን ተአምራት የማድረግ ከእግዚአብሔር ያገኙ ስለሆነ በመላእክት ይገልጻል። ከእሳት ማዳን፣ ከአናብስት ጉድጓድ ማውጣት፣ አናብስት እንዳይበሉ ማድረግ፣ ይህ ሁሉ ለመላእክት የተሰጠ ስልጣን ነው፣ ከእግዚአብሔር ያገኙት ነውና በመላእክት ይገልጣል።
በመላእክት ለምሳሌ ብናይ በነ ቅዱስ ሚካኤል፣ በነ ቅዱስ ገብርኤል፣ በቃ አጠቃላይ በእነዚህ በቅዱሳን መላእክት ላይ ተአምሩን ይገልጻል። ድርሳናቸው የመላእክት ራሱ ሲዘጋጅ ሶስት ክፍል አለው። ድርሳን አለ፣ ተአምር አለ፣ መልክ አለ። ድርሳን የምንለው የመላእክትን ተፈጥሮ ባህሪያቸውን፣ ማዕረጋቸውን፣ ሲማታቸውን የሚገልጽ ሲሆን ተአምር የምንለው በሁለተኛ ክፍል የሚገኝ ደግሞ ምን ተአምር እንደሰሩ ምን እንዳደረጉ የምናይበት ሁኔታ አለ። መልካ ደግሞ የምንለው ደግሞ ምንድነው? ከስማቸው ጀምሮ እስከ መልካቸው ድረስ ለስርተ ርስከ ለርስከ እያለ እየቀጠለ እስከ መልካቸው ድረስ የሚያሳይ ድርሰት አለ እና በመላእክት ላይ ብዙ ተአምራትን ያደርጋል። ለምሳሌ ያህል የሊቀ መላእክት የቅዱስ ሚካኤል ብናይ በ12ቱ ወራት ውስጥ ሁሉ ያደረገው ተአምር ይዘከርለታል። መስከረም 12 ላይ ብናይ ነብዩ ኢሳይያስን ከለምጽ እንዳዳነው፣ የመጀመሪያ ተነጥቆት የነበረው ትንቢቱን እንደመለሰለት፣ ጥቅምት 12 ላይ ስናይ ደግሞ ወደ ነብዩ ወደ ሳሙኤል ተልኮ ከቤተ እሴይ ሄዶ በግ ጠባቂ የነበረው ዳዊትን እንዲያነግሰው፣ በኋላም ደግሞ ከነገሰ በኋላ ጎልያድ ቢፈታተነው ኃይልና ብርታት ሆኖ ጎልያድን እንዲያሸንፈው አድርጓል። ህዳር 12 ላይ ብናይ ደግሞ ቅዱስ ሚካኤል በሙሴ ላይ አድሮ እስራኤልን ለብዙ ዘመናት በባርነት በጭቆና ሲኖር የነበረው ሕዝብን ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከቁጣ ወደ ትዕግስት አሸጋግሯቸዋል። ሰባት ደመናትን ከኋላ ከፊት ከላይ እያደረገ ጋርዶ ሕዝበ እስራኤልን አሻግሯቸዋል። መና ከሰማይ ሰማያት እያወረደ፣ ውሃ ከጭንጫ እያፈለቀ፣ ጠላትን እያጠፋ፣ የኤርትራ ባህር እንኳን ማንም የማይሻገረውን ያንን በሙሴ መሪነት ተከፍሎላቸው እንዲሻገሩ አድርጓል። ይህን የምናስብበት ህዳር 12 ላይ ነው። እንዲህ እያለ ይቀጥላል እስከ 12 ድረስ ያለው። ታኅሳስ ሚካኤልም ዱራታዎስና ቴዎስታ እንዴት እንደረዳ፣ ጥር ሚካኤል ላይ ደግሞ ያዕቆብን መርቶ ከኤሳው ከወንድሙ ጋር ቢጣላ መርቶ በደህንነት መንገዱን ጠርጎ ከላባ እንዴት እንዳስገባው፣ የካቲት 12 ላይ ደግሞ ሶምሶን እንዴት እንደረዳው፣ መጋቢት 12 በለዓምን ሕዝበ እስራኤልን እርግም ተብሎ ሲሄድ ሕዝበ እስራኤልን አትርገማቸው መርቃቸው እንጂ ለምን ተረግማቸዋለህ ብሎ የእርግማን ሁኔታውን ወደ ምርቃን ይቀይርበታል። ሚያዝያ ሚካኤልም አቢሜሌክን እንዴት አድርጎ እንደረዳው፣ ግንቦት ሚካኤል ላይ ደግሞ ዳንኤልን ከአንበሳ ጉድጓድ እንዴት አድርጎ እንደመገበው፣ አንበሶች እነሱን እንዳይበሉት እየሰገዱለት እየተንበረከኩለት እንዴት እንዲቀመጡ አድርጓል። ሰኔ ሚካኤል ላይ ሁላችንም እንደምናውቀው የባህራን የሞቱን ደብዳቤ የቀየረበት ነው። ሐምሌ 12 ብሔርተኛውን አምባገነን የነበረው ሰናክሬምን እስከ ሰራዊቱ በለኪሶ ሜዳ ላይ 180 እልፍ የሚሆን ሰራዊቱን አጥፍቶ ሕዝቅያስን ግን በቅዱስ ሚካኤል የተማመነውን በእግዚአብሔር የታመነውን ሕዝቅያስን መልአኩን ልኮ ሕዝቅያስን ከሞት እንዳዳነው የምናይበት አለ። የመጨረሻው ነሐሴ 12 ላይ ደግሞ ሶስናን ሁለቱ ረበናት ለሌላ ጉዳይ ፈልገዋት እሷ ግን እምቢ ብትላቸው ሴሰነች ብለው ነገር ቢሰሩባት ዳንኤል ነብዩ ዳንኤል ልኮ እስኪ መርምራት ብሎ ቢመረምራት ነገራቸው ከሁለት እንደሆነ ቅዱስ ሚካኤል ነገራቸው ከሁለት እንደሆነ እንደዚያው ሰውነታቸው ከሁለት ብሎ እንዳክርማ ከሁለት የሰነጠቀበት ሁኔታ ነገር አለ። ስለዚህ እግዚአብሔር በቅዱሳን መላእክት ላይ አድሮ ተአምር ይሰራል። እንግዲህ ለአብነት ያህል የቅዱስ ሚካኤልን ይህን ካየን ሌሎችም ደግሞ በዚህ ሁኔታ ነገር አለ እና በመላእክት እግዚአብሔር ተአምሩን ይገልጻል።
ከዛ ደግሞ በቅዱሳን ይገልጻል። በቅዱሳን ሲገልጽ ደግሞ ቅዱሳን ልክ እግዚአብሔርን ሲለብሱት፣ እግዚአብሔር በጸጋ ሲዋሃዳቸው እግዚአብሔር የሚያደርገውን ሁሉ በእነሱ ያደርጋቸው። በቃ በእነሱ ያደርጋል።
እግዚአብሔር ተአምራቱን በስነ ፍጥረቱ ለፍጥረቱ ይገልጻል። ባጭሩ በስነ ፍጥረቱ ለስነ ፍጥረቱ ማለት ነው። በሰው ላይ ቢያደርግ ለምሳሌ በሰው ላይ አንድ ተአምር አስደናቂ ተአምር እግዚአብሔር አደረገ። በዛ ተአምር ሌላው ይማርበታል። በእንጨቱ ሊያደርግ ይችላል፣ በባህር ሊያደርግ ይችላል፣ በግዑዙ በድንጋይ ሊያደርግ ይችላል፣ በእንስሳቱ ሊያደርግ ይችላል። እግዚአብሔር ማለት ነው። ከሃሊነቱ የራሱ ስለሆነ ለሰው የማይቻለው ለማን ይቻላል? ለእግዚአብሔር ይቻላል ተብሎ ስለተጻፈ ለሰው ላይቻል ይሆናል፣ ለእግዚአብሔር ግን ምንም የማይቻል ነገር የለም። ሁሉ ነገር ይቻለዋል።
እግዚአብሔር ተአምራቱን የሚገልጽባቸው በርካታ ነገሮች አሉ። እነዚህ እንግዲህ ሰፋ አድርገን ስናያቸው በዚህ በተአምር አገላለጽ ላይ በስነ ፍጥረቱ ላይ እግዚአብሔር ተአምር ይገልጻል። ስነ ፍጥረቱን ለዚህ ለተአምር ለሚለው ሁኔታ ላይ በሁለት መጥቀስ እንችላለን። ስነ ፍጥረቱ ስሙን ለመቀደስ ክብሩን ለመውረስ የተፈጠሩ አሉ። ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ የተፈጠሩ አሉ። ስሙን ለመቀደስ ክብሩን ለመውረስ የተፈጠሩት አዳምና የሰው ልጅና መላእክት ናቸው። ስለዚህ በሰዎችና በመላእክት ላይ አድሮ እግዚአብሔር ተአምር ይገልጻል፣ ተአምር ይሰራል።
ለምሳሌ እዚሁ ስንጠቅስ እዚሁ ባለንበት ሐይቅ ላይ አጼ ድልናአድ በነበሩበት ዘመን አቡነ ፊልጶስ የሚባሉ ታላቅ አባት ነበሩ እና እሳቸው ለምን ሰንበትን ትሰራለህ ብለው ሲገስጹ ንጉሱን በእርጥብ ቁርበት አስጠቅልሎ እዚህ ሐይቅ ባህር ላይ ከቷቸዋል። በዚህ ጊዜ እሳቸው ምንድነው ያሉ? እዚህ ያላችሁ ፍጥረታት ውጡ አሉና በእስትንፋሳቸው አቃጥለውታል። ይህንን ሐይቅ ባህር አቃጥለውታል። አሁን ዳርዳሩን እየዞርን ስንመለከት ድንጋዩ የተለበለበ ሆኖ እናገኘዋለን። መልሰው አምጥተውታል። ይሄን ማድረግ በቅዱሳን አለ፣ በቅዱሳን ይገልጻል። እና የተአምራት ባለቤት እግዚአብሔር በቅዱሳን ተአምራትን ይገልጻል። በጠቅላላ ቅዱሳን እሱን ተከትለው ራሳቸውን ክደው በሄዱ ጊዜ እንዲህ ይላል መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል 16 ከቁጥር 16 ጀምሮ ያመነ የተጠመቀ እያለ ከተናገረ በኋላ ይችን ሃይማኖት ለሚከተል ዛቴ ተአምር ትተልዎሙ፣ በቃ ሃይማኖትን ለያዙት ይቺ ምልክት ትከተላቸዋለች ይልና እባቡን ይጨብጣሉ፣ አናብስቱን ይረግጣሉ፣ ጊንጡን ይረግጣሉ በማለት ምልክት ነግሯቸዋል። በቅዱሳን በጠቅላላ ምልክት ይሰጣቸዋል ለቅዱሳን ማለት ነው። ይህንን መጽሐፍ ቅዱሳዊ መሰረት ደግሞ ትምህርት ገንዘብ አድርገው ብዙዎች ቅዱሳን አባቶቻችን አናብስትን ተጭነዋል፣ እባቡን ጨብጠዋል። በጠቅላላ እና አቡነ አረጋዊ ወደ ደብረ ዳሞ የወጡት በእባብ ነው፣ ከመጽሐፍ ቅዱስ የተነሳ ነው። እና እንደገና በእኔ የሚያምን እኔ የማደርገውን ያደርጋል በማለት ለቅዱሳን ሰጥቷል። በቃ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል። ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። እኔ የማደርገውን ያደርጋል፣ ከእኔም የበለጠ ያደርጋል።
እና በዚህም ደግሞ ብዙ ሰዎች ይታለላሉ። እንዴት ነው ከእግዚአብሔር የበለጠ ሊያደርጉ የሚችሉ የሚሉ አሉ። አይደለም። ይህ ማለት እግዚአብሔር ዓለምን ፈጥሯል፣ ዓለምን የሚፈጥር ሰው አለ ማለት አይደለም። በእግዚአብሔር ያመነ ዓለምን ይፍጠር አይባልም። በቃ አይደለም። በእግዚአብሔር ያመኑ ዓለምን አልፈጠሩም። ታዲያ ምንድነው ከሱ የበለጠ የሚሰሩት ሲባል እሱ ወደዚህ ዓለም መጥቷል። ወደዚህ ዓለም መጥቶ ብዙ ተአምራት አድርጓል። በሐዲስ ኪዳን ብዙ ተአምራት አድርጓል። እንተ ደም ይሁዛን በልብሱ ዘርፍ በቃ ደም ሲፈስባት የነበረ ደሟ ድርቅ እንዲል አድርጓል። ዓይንን በግንባር ፈጥሯል። ብዙ ተአምራት አድርጓል። ድውያንን ፈውሷል። ሙታንን አስነስቷል። እነ አልዓዛርን፣ እነ ወልደ መበለትን፣ እነ ወለተ ኢያኢሮስን አስነስቷል። እንዲህ አድርጓል። ይሄ ተአምራት ነው እና ይሄንን ተአምራት ያደርጋሉ አለ። ከዚህም የበለጠ ግን ያደርጋሉ ነው ያለው። ምንድነው እሱ በዚህ ዓለም እሱ ያደረጋቸው ተአምራት ሁሉም በገሲስ ነው፣ በመዳሰስ ነው። እነ ቅዱስ ጴጥሮስ ደግሞ በጥላ ነው። ይሄ ነው። ከዚህ የበለጠ ያደርጋሉ። እኔ ያላደረኩትን ማድረግ የማይችል ሆኖ አይደለም፣ ግን ለነሱ ሰጥቷል ነው። እንደገና ሌላው እኔ ባደርግ አይደነቅም፣ የባህሪ አምላክ ነኝ፣ ስራዬ ነው ነው። እነዚህ ግን የሚሞቱ ሲሆኑ ሙትን ማስነሳት፣ የሚታመሙ ሲሆኑ የታመሙትን ማዳን፣ መፈወስ፣ ይሄ ነው የሚደንቀው። ለምሳሌ ቅዱስ ጳውሎስ ታማሚ ነበር አይደል? ራሱን በቃ ወተውበኒ መልአከ ሰይጣን ዘይዘጉጸኒ ርእስየ፣ ራሴን የሚቀጠቅጠኝ የሰይጣን መልእክተኛ ተሰጥቶኛል ይላል። በሽታ ነው ይሄ። ግን የሚገርመው ሊያስተምር ሲሄድ ይላል ህዝቡ ልብሱን እየቆረጡ ይወስዱ ነበር። ልብሱ አልቆ ነበር የሚመለሰው ወደ ቤቱ። ለምን? የጳውሎስን ልብስ እየወሰዱ በድውያን ላይ ሲጭኑ ይፈወሱ ስለነበረ እሱ እየታመመ በልብሱ ግን ሌሎችን ይፈውስ ነበር። ጴጥሮስም እንዲሁ ታማሚ ነበር፣ በጥላው ይፈውስ ነበር። ይሄ ነው የሚደንቀው። እናንተ ታማሚዎች ስትሆኑ ህሙማንን የምትፈውሱ ትሆናላችሁ ነው የሚለው።
በሰው ልጆችም እግዚአብሔር ታምሩ ይገልጻል። በሰው ልጆች በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት አድሮ ተአምሩን ይሰራል። በነቢያት ላይ አድሮ በኤልሳ ላይ አድሮ መራራ የነበረውን ውሃ ሲያመክን የነበረውን ውሃ ወደ ጣፋጭነት ቀይሯል። በኤልያስ ላይ አድሮ 3 ዓመት ከ6 ወር ዝናብ ለጉሟል። በኢያሱ ላይ አድሮ ተአምሩን ሲገልጽለት ዕብራውያንን እስ ሊያካፍል ሲል ፀሐይ ሊጨልምበት ቢል በገባው ፀሐይን አቁሟል። ስለዚህ በነቢያት ላይ ይህን አድርጓል። በቅዱሳን ሐዋርያት ላይ ደግሞ በአንድ ጊዜ ብቻ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሮም ገብተው ሲያስተምሩ በአንድ ቀን ትምህርታቸው ብዙ ምእመናንን እንዲያሳምኑ እግዚአብሔር በእነሱ ላይ አድርጎ ታምር ሰርቷል። በደናግል በመነኮሳትም በጻድቃን በሰማዕታትም የኔ መሰል ተአምር እየሰራ የሚሄድበት ሁኔታ ነገር አለ። እንግዲህ ስሙን ለመቀደስ ክብሩን ለመውረስ ከተፈጠሩ ፍጥረታቶች እነዚህ ሲሆኑ ለምግበ ስጋ ለምግበ ነፍስ ለአንክሮ ለተዘከሩ የተፈጠሩትም ደግሞ ታምር ያደርግባቸዋል። እግዚአብሔር ለታምር ይገለጽባቸዋል።
ሌላው በእንስሳት ላይ ይደረጋል። ለምሳሌ የበለዓም አህያ ተናግራለች። በማን አማካኝነት? እግዚአብሔር ነው የበለዓምን አህያ ያናገረ። መልአኩ መጥቷል፣ ይደበድባታል በበትር በለዓም። ነገር ግን መሄድ አልቻለችም። አናገረችው። ለምን ትደበድበኛለህ እንዴ? ሽማግሌ ብለሽ ነው ንቀሽ ነው አለ። እንዴ መቼ ንቄ አውቃለሁ፣ ግን አንተ የሚበልጥ ሰው ከፊት ያለ አለች። መልአኩ በሰው አምሳል ተገልጾ ማለት ነው። ማን ነው ያዘዘው መልአኩን? እግዚአብሔር ነው ያዘዘው። ስለዚህ መላእክት ደግሞ እግዚአብሔር የላካቸውን ተልእኮ ያስፈጽማሉ ማለት ነው፣ ያስፈጽማሉ። በዚህ ምክንያት አህያዋ ተናግራ በለዓምን እንዲሰብክ አድርጓል እግዚአብሔር። በእንስሳት ላይ የእግዚአብሔር ተአምራት ይገለጻል ማለት ነው። ሁለተኛ በግዑዝ አካል እንዴት ሊገለጽ ይችላል? እንዴ በተራራ ሊገለጽ ይችላል፣ በድንጋይ ሊገለጽ ይችላል። ምን ማለት ነው ቢሉ ሰው ሆኖ በሚያስተምርበት ሰዓት የቢታንያ ድንጋይ እንዴት ነው ያመሰገኑት? ዝም አስብላቸው ሕፃናቱ የመላእክት ምስጋና የሕፃናቱ ምስጋና የሁሉ አንድ ሆኖ ኢየሩሳሌምን ቅልጥ ሲያደርጋት ጸሐፍተ ፈሪሳውያን ግን አልጣፈጣቸውም። መዓዛው የዝማሬው መዓዛ አልጣማቸውም። ደቀ መዛሙርትን እነዚህን ሕፃናት ዝም አስብላቸው ብለው ጥያቄ ያቀረቡ ይላል። በሚገርም ሁኔታ ማለት ነው። እነሱ ዝም ቢሉ የቢታንያ ድንጋዮች ያመሰግኑኝ የለ አለ እግዚአብሔር ወልድ ኢየሱስ ክርስቶስ ማለት ነው። ወዲያውኑ የቢታንያ ድንጋዮች ቡሩክ እግዚአብሔር ቡሩክ ዘይመጽእ በስመ እግዚአብሔር ሆሳዕና በአርያም ሆሳዕና ለወልደ ዳዊት እያሉ አመሰገኑት። ድንጋዮች ናቸው እንግዲህ ምንም ተደርጎ የማይታወቅ ግን በእግዚአብሔር ዘንድ የተደረገ ማለት ነው። ድንጋዮች ከአንደበታቸው ምስጋና አውጥተው እንዲናገሩ ያደረገ እግዚአብሔር ነው። ስለዚህ በግዑዛኑ ይደረጋል። ተራራውን ማናገር ይችላል እግዚአብሔር ማናገር ይችላል።
ከአቡነ ሐራ ድንግል ገድል ላይ አንድ የምናገኘው ታሪክ ደስ የሚል ታሪክ አለ። ይኸው ምንድነው? አቡነ ሐራ የማነ ብርሃን የሚባል አንድ አህያ ነበራቸው። ይህን አህያ በየአውድማው እየዞረ መኸር በደረሰ ቁጥር ማርያም ባርኪልኝ እያለ ግብር ይሰበስብ ነበረ። እንዲህ እያደረገ ብዙ ዓመት አገለግላቸው። ከዚያ በኋላ አባታችን አቡነ ሐራ ድንግል ሲሞትባቸው በደንብ ገንዘው ልክ እንደ ሰው አቀባበር ቀበሩት።
ልክ እንደተቀበረ ከዚያ የተከሰተው ተአምር ምንድነው? እግዚአብሔር በዚያ አድሮ እውራኖች አይተዋል፣ ለምጻሞች ነጽተዋል፣ ጎባታዎች ቀንተዋል። በቃ አጠቃላይ ሕሙማነ ሥጋ ተፈውሰዋል። ያ ሁኔታ እስካሁን ድረስ አለ። ዛሬ ሄዶ ማየት ይቻላል። እንግዲህ እግዚአብሔር ያገለገለ አህያ አቡነ ሐራን ያገለገለ አህያ አባታችን እንዲያደርገው ቢቀብሩ እስካሁን ታምር ይሰራል። ይሄ እንግዲህ የአባታችን ጸሎት ለምን ተረፈ? ለአህያውም ተረፈ ማለት ነው። የእሳቸው ተአምር የእሳቸው ድንቅ ስራ መስራት ለአህያውም ተረፈ። ብዙ በተሻለ ሁኔታ ላይ ያለው ነገር ምንድን ነው? ለምግበ ስጋ ለምግበ ነፍስ ያሉትን እግዚአብሔር ለታምር ታምሩን ለመግለጽ ይጠቀምባቸዋል።